ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? ይህ GMM TV ነው። ጉዳያችን የተሰኘ ፕሮግራም ነው። ዘወትር ሰኞ ምሽት 2 ሰዓት ወደ እናንተ ይደርሳል። ዛሬ ለየት ያለ ፕሮግራም ይዤ ነው የቀረብኩት። በተለይ ከመደነጋገር መነጋገር በሚል የተጻፈ መጽሐፍ ነው በፕሮፌሰር ሳሙኤል ወልዴ። ፕሮፌሰር ሳሙኤል ወልዴ ነዋሪነቱ አሜሪካ ነው። ምን ይሰራል? ምን ተምሯል? ትንሽ ከሱ እንሰማለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ፕሮፌሰር ሳሙኤል እንኳን በደህና መጣህ። በጣም አመሰግናለሁ ስለ ጊዜ፣ እግዚአብሔር ይስጥልኝ።
በጣም እኔም አመሰግናለሁ እንደገና ስላየሁ ዳኒ። በጣም ደህና ነህ? You look good.
እንደተጠበቀ ነው።
ቅድም እንዳልኩት ነው፣ ሊቀ ሊቃውንት የምትመስለው አንተ ነህ።
አንተ ነህ የምትጠይቀኝ? አይ ጠይቀኝ፣ ግድ የለም፣ እኔ ለመመለስ እሞክራለሁ።
እንጠያየቃለን እንግዲህ በመልካም ያ።
በጣም ደስ ብሎኛል ከረዥም ጊዜ በኋላ ስላየሁህ። በጣም ትልቅ ቁም ነገር አንተ ውስጥ አለ። መጽሐፍን አንብቤው በጣም በጣም ተደስቻለሁ። ለትውልድ ደግሞ የሚጠቅም ነው። ለሀገር እንደ ሀገርም በጣም የሚጠቅም ነው። ዛሬ የምናነሳቸው ነጥቦች ይኖራሉ። በተለይ ስለ ተማርከው ትምህርት መጽሐፉ ላይ ለማየት ሞከርኩና ግራ ገባኝ። እንደው LP ይላል፣ PhD ይላል፣ LPC ይላል እና ቆይ እኔ ግራ ከምጋባ ለምን ራሱን አልጠይቀውም ብዬ፣ ምንድን ነው ትምህርትህ? ምን እየሰራህ ነው? እስቲ ትንሽ እሱን ላንሳ።
እሺ፣ እኔ እንግዲህ ትምህርቴ ብዙ ብዙ ነገሮች ያካትታል ከኮሌጅ ጀምሮ እና አሁን ዋና ዋናዎቹ ግን በተለይ አሁን የምሰራው neurology ን እና psychology ን በማዳቀል የሰዎች የ neurology problem ችግራቸው በስብዕናቸው ላይ የሚያመጣው ነገር ምንድን ነው? የስብዕናስ ተቃውሶ በ neurology ላይ የሚያስከትለው ቀውስ ምንድን ነው በሚል ላይ ነው የምሰራው። እና ከዛ በተጨማሪ ደግሞ ተማሪዎች አሉኝ። የዶክተሬት ተማሪዎችን አስተምራለሁኝ በግራንድ ካንየን ዩኒቨርሲቲ ውስጥ። እሱን አደርጋለሁ። በሽተኞች አያለሁኝ። ሰው አዲስ ወደዚህ ሙያ የሚመጡ ሰዎችን አሰለጥናለሁ። እዚህ በአሜሪካን ሀገር ብዙውን ጊዜም በዛ ነው ማሳልፈው። እንደዚህ ደግሞ አቅምና እድል ሳገኝ ኢትዮጵያ እንደ medical school ጥቁር አንበሳ የሕክምና ፋክልቲ ውስጥም እንደዚሁም associate adjunct professor ነኝ። እዛም እየመጣሁ ጥቁር አንበሳ አንዳንዴ አስተምራለሁኝ። በፊት በፊት theology school ነበር እየመጣሁ ማስተምረው። በዛም ትምህርት ትንሽ ገፋ አድርጌ ሄጄ ስለነበር በ ETC አሁን ብዙ እሱም ማድረግ አልቻልኩም። ስለዚህ ሁሉንም ነው በቴዎሎጂውም እንደዚሁም በሳይንሱም ዓለም ያሉትን ነገሮች አንድ ላይ በማምጣት የማገለግለውን ሕዝብ በብቃት ለማገልገል እሞክራለሁኝ። ለዚህ ነው እንግዲህ ትምህርቶቹም እንደዚሁም ደግሞ እዚህ ሀገር እኔ በምሰራው ስራ መማር ብቻ በቂ አይደለም፣ የግድ license ያስፈልጋል። መንግስት አምኖ ነው የሚሰጠኝ በሽተኞችን በእጄ። ስለዚህ ለዛ ያንን እውቅና ለማግኘት የሚያስችሉ ትምህርቶችን፣ ፈተናዎችን በማለፍ ቢያንስ ቢያንስ አንድ አራት አምስት license ኦች አሉኝ በተለያዩ ጠቅላይ ግዛቶች ውስጥ። ይህንን አገልግሎት የመስጠት ሙሉ ነፃነት አለኝ ማለት ነው። አሁን ያለሁት ቴክሳስም ቢሆን አሪዞና ያሉ እንደዚህም ወደ East Coast ያሉ አንድ ሶስት አራት ጠቅላይ ግዛቶች ውስጥ የመስራት እድል አለኝ። እንደው እንደ ኢትዮጵያ አይደለም። ኢትዮጵያ ትንሽ የመጀመሪያ ዲግሪውን የሰራ ሁሉ psychologist ነኝ ይላል። እንደዛ አይባልም። እኛ ጋር እንደዛ ለመባል አንደኛ እስከ ዶክተሬት መሄድ አለብህ። ከዛም በኋላ ደግሞ ለዛ የሚያበቃ እዛ አሁን post graduate ይባላል፣ residency መሰራት አለበት። ከዛ እንደገና ተፈትነህ አልፈህ እና እንደገና ደግሞ እያንዳንዱ ጠቅላይ ግዛት የራሱ መመዘኛ ያለው፣ እሱን አልፈህ ነው የምትሄደው። እና ለዛ ይሆናል እንግዲህ አንዳንዶቹ ከስሜ ጋር የሚመጡት ቃላት የሚበዙትና እግዚአብሔር በዚህም በዛም የተመሰገነ ይሁን። እዚህ ብዙ ስለተማርኩ ትልቁ ነገር እዚህ አሁን ያለውን ትውልድ ነጫጭ ወገኖቻችንን ማስተማር ነው እና እዛ ላይ ነው ብዙ እና ማከሙ ላይ ነው ያለሁበት።
በጣም ፕሮፌሰር፣ በአንተ ሙያ መቼም እዚህ ሀገር ብዙ አይደለምና በጣም እንደምትፈለግ አውቃለሁ እና እንደው አገር ቤት መጥቶ የመስራት ነገሩ የለህም ወይ? በአንተ ሙያ በጣም በጣም ብዙ ሰው ስለሚያስፈልገን።
በጣም ጥሩ ጥያቄ ነው። ለዛ እንግዲህ ትልቁ ነገር እዛ ካሉ ሐኪሞች ጋር ጥቁር አንበሳ Medical School ውስጥ ባለው ፕሮግራም እየተሳተፍኩኝ ነው። አሁን እንደውም ትልቅ መጽሐፍ አንድ ላይ ጽፈን በአእምሮ ጤና ዙሪያ ላይ እዛ ካሉ ሊቃውንቶች ጋር፣ ሊቀ ሊቃውንቶች ጋር በመተባበር አንድ ከ20 በላይ የሆኑ ሐኪሞችን አስተባብረን በአማርኛ ስለ አእምሮ ጤና የኢትዮጵያ ሕዝብ ግንዛቤ እንዲያገኝ፣ ያው ሕዝቡ አንብቦ በሚረዳበት መንገድ በጣም የሚገርም መጽሐፍ ጽፈናል። ምረቃው በቅርብ ይሆናል። አንዱ ትልቁ አስተዋጽኦ ያ ነው። እዛ ካሉ ወዳጆቻችን ጋር team አዘጋጅተን፣ እንደ ቦርድ አዘጋጅተን፣ ሌሎችንም እዚያ አካተን ተደርጎ የማይታወቅ ነገር ነው። ኢትዮጵያ ውስጥ በእንደዚህ አይነት ብዛት ያላቸው አዋቂዎች አንድ ላይ ሆነው ለአንድ ዓላማ ለሕዝብ የሚጠቅም ከኛ ምንም የንዋይ ነው ትስስር የሌለው ለሕዝቡ እንደ ስጦታ ያዘጋጀ ነው። ቢያንስ 2 ዓመት የፈጀ ትልቅ መጽሐፍ ጽፈናል። በቅርቡ እኔም ከቻልኩ መጥቼ ካልሆነም እዛ ያሉ አጋሮቻችን ተሰባስቦ በትልቁ የሚመረቅ መጽሐፍ አለ። ለዛም በኃላፊነቱን በመውሰድ ያንን team በመምራት እና በማዘጋጀት በማዋቀር ከእነሱ ጋር በመሆን ያው አሁኑ እያደረግኩኝ ነው ለማለት ነው ለኢትዮጵያ ሕዝብ። እና ወደፊት ደግሞ በእኔው በራሴ ሙያ እንግዲህ ሰላም ያደርጋት ያችን ኢትዮጵያን እና ምድሪቷ ላይ የመንቀሳቀስ፣ ወጥቶ የመግባት፣ ሳንከለከል ሳንያዝ የማድረጉ ነገር ምድሪቷ ላይ ሲመጣም እስከዛም እያደረግን ነው። ወደፊት ደግሞ who knows እና ጥሩ ጥያቄ ነው ለእኔ።
አመሰግናለሁ ፕሮፌሰር። ወደ መጽሐፉ ልምጣና በተለይ መጀመሪያው ላይ መታሰቢያነቱ የሚለው በጣም ሀሳቤን የገዛው ልቤን የያዘው ነገር ነው። በሕክምና ስህተት ምክንያት ሕይወቷን ላጣችው እህቴ ይሁን የሚል አየሁ። እስቲ ትንሽ ስለሱ ንገረኝ። ምን ሆነች እህትህ? እንዴት ነው ይሄ ነገር happen ያደረገው?
እህቴ ታላቅ እህቴ ናት። አበባ ወልዴ ትባላለች። በጣም ብሩህ ጭንቅላት፣ በጣም ደግሞ የፈካ መንፈስ፣ ከጌታም ከእግዚአብሔርም ጋር ከሕዝቡም ጋር በሚገርም ሁኔታ ቦታ የነበራት እህት ናት። እንደው አንዳንዱ ይሄ የክርስቲያኑ ህብረተሰብ ስለሚሰማ እኔ ብዙም ከክርስቲያኑ እንደዚህ አይነት ሚዲያ ላይ ብዙም interview አድርጌ አላውቅም። ግን ሁሉ ሰው የሚያውቀው አሁን የክብርህ ጸዳል ያበራል የሚል መዝሙር አንተም ታውቃለህ፣ ሌሎችም፣ እሱን የጻፈችው ማለት ነው። እሱ እንግዲህ አንዱ ወጥቶ ሰው የወደደው የሚታወቅ ነው። ከዛ በላይ የበለጡ ትላልቅ ዝማሬዎችን ለእግዚአብሔር ክብርና ለሕዝቡ ጥቅም ያዋለች፣ ከልጅነቷ ጀምሮ የማወቅ ረሃብ ጥማት ያላት፣ ማንበብ የምትወድ፣ ካነበበች በኋላ እንደዚህ በመጽሐፍት ዙሪያ መወያየት የምትወድ፣ የነቃና የላቀ የጭንቅላት ክህሎት ያላት፣ የአስተሳሰብ ምጥቀትና ጥልቀት ያላት፣ ከጌታም ጋር ያለችው ለእኔ ለራሴ ምሳሌ የሆነች፣ አንዳንድ ነገሮች እንድጽፍ ስለ ጽሁፍ፣ ስለ ቋንቋ፣ ስለ communication፣ አንዳንዴም ደግሞ እንዲሁም ስለሚዘመሩ መዝሙሮች መንገድ ያሳየችኝ እህቴ ናት እና ምንም ታማ ደግሞ አታውቅም። የሚገርም ነው። አበቢ ማለት በህይወቷ ታማ አታውቅም። መርፌ እንኳን መወጋት ትዝም አይለኝም። ደግሞ ተደርጋም አታውቅም።
እና ሐኪም ብታይ በወሊድ ጊዜ ባለ ክትትል ካልሆነ ከዛ ውጭ በህመም ምክንያት ሐኪም ቤት ገብታ እንደዚሁ ህይወቷና ጤንነቷ ችግር ላይ ወድቆ አያውቅም። እና ቀላል በሚባል በ checkup እንደውም ዝም ብሎ አይደለም እዚህ ሀገር drive through ገብቶ ተደርጎ ነው ወደ ስራ ወደምትመለስበት የጤና ነገር ነው የሄደችው። እና ግን ከጥቂት ቀን በኋላ ቤት ሄዳ በጣም ታመመች፣ በጣም ተሰቃየች። ተመልሳ ስትሄድ የነሆ እንደገና ሲከፍቱ ያገኙት ነገር ያኔ ለመጠራረግ አንዳንድ ነገር የተጠቀሙበትን ነገር ሳያወጡ ሐኪሟ ዝም ብሎ ሰፍቶ ልኳት ስለነበር ያ የፈጠረው ኢንፌክሽን ነው ለህይወቷ ህልፈት ምክንያት የሆነው። እና በጣም አስደንጋጭ፣ አሳዛኝ፣ ያልተጠበቀ የማይጠበቅ ነገር ነው የሆነው። እና ያ ነው የአበቤ ህልፈት። እና ከዛ ጋር ተያይዞ በቃ ሳስበው ህይወት በጣም ጥቂት ናት። አለን ስንባል የሉም የሚባለው ማግስት ፈጥኖ የሚመጣብን ሰዎች ነን። እና አንዳንዴ ሁሌ እሷም ትል ለምን አትጽፍም፣ በቃ በእነዚህ ጉዳዮች ላይ ለምን መጽሐፍ አታወጣም የምትለኝ ብዙ ነገሮች ነበሩና እንዲህ ቅጽበታዊ ከሆነ ለምን at least እሷንም ለማሰብ ስሟንም እንዳይረሳ ለማድረግ ብትኖር ደግሞ እህቴ ብታነብ ደስ ብሏት የምታነበው መጽሐፍ የሚመስለኝን የእሷንም እንኳን ነገር የሚመጥንም ባይሆን at least ብትኖር በዚህ መጽሐፍ ጉዳይ ላይ እንደገና እንነጋገራለን የሚያሰኝ እሷንም እያሰብኩ እንደገና የወለደቻቸው ልጆቿን እያሰብኩ እና ልጆቿን ቢያነቡ እህቴ አበቤም ብታነብ ትንሽ ትርጉም ያለው ነገር ይሆናል በሚል በቃ ዋስትና የለንም አይደለም፣ ዋስትና የለንም። አሁን ከዚህ በኋላ የሚሆነውን አናቅም። ቶሎ ቶሎ ብለን ግን ያለንን ነገር መከፋፈል አለብን በሚል በቁጭትና በጸጸት እንደዚሁም የእህቴን በማሰብ ነው የጻፍኩትና ለዛ እንግዲህ ይህ መጽሐፍ ሲነበብ ስሟም እንዲነሳ እንዳትረሳም የፍቅር ትውስታም እንዲሆን የተጻፈ መጽሐፍ ዳኒ።
መጽሐፉን እያነበብክ ፕሮፌሰር፣ በተለይ ሐኪሟን አግኝተኸው ነበር ከመጣ በኋላ እንደገና ለቀብር አልደረስክም፣ እየመጣህ እያለ ነው የተቀበረችው። ያ ደግሞ ሌላ ህመም ነው። ሳነበው እኔ ራሴን እዛ ውስጥ አገኘሁትና ከሐኪሙ ጋር የተቀያየራችሁት ሀሳብ ነበረ። እስቲ እሱን አንሳልኝ።
ያ በጣም ኢትዮጵያ ውስጥ እንግዲህ አንዳንድ ጊዜ ያው ተቻኩሎ ነው ሰውን ወደ ግብዓተ መሬት ለማቀላቀል የሚደረገው ሩጫ አለ። የማቆየትም አቅምም አለመኖር ይሆናል። ብቻ ሌላው በዛ ጊዜ ጥድፊያው፣ ችኮላው ቶሎ ብሎ ያንን አድርጎ ወደሚቀጥለው ፕሮግራም ለመሄድ የሚደረግም ነው ፍጥነት አለ፣ አለማሰብም አለ። አሁን እኔ ገና መታመሟን ስሰማ ነው ህይወቷ አረፈች የሚለው የድንጋጤ ዜና የደረሰኝ። ስለዚህ ስራ ቦታ ነበርኩ። ከዛው መጥቼ ነው ቤት ገብቼ fly ያረኩት at least ለቀብሯ ለመድረስ። እኔ እንግዲህ ወደ ላይ አየር ላይ ያለው እሷን ወደ ምድር አስገቧት ፈጥነው። ለዚህ እንግዲህ አንዳንዴ እድር የሚባልም አለ እና ከዛ በተረፈ ሰው ደግሞ ይጎዳል፣ ይደክማል ብሎ ለቀብሩ ተቻኮሉ፣ እኛ እያለን ማለት ነው። እና ደግሞ ትንሽ ወንድሜ እሱም እንደዚሁ ከጣሊያን ሀገር ይመጣ ነበር። ለእህታችን እንግዲህ የሚቀርብ ይመስል የእድሩ ሰው ወይንም ሰው እድምተኛው እና አንዳንዴ ይሄን ይሄን ስለማይታሰብ በሱም አዝኛለሁ። ልክ ልክ ያልሆነ ነገር ነው። Just የመጨረሻ አክብሮት እንኳን እንዳንሰጣት ተቻኩሎ መሆኑ ልክ የሆነ ነገር ያደረጉ ሰዎችም ቢመስላቸው በእኔ እይታ ትክክል አይደለም ነው። ግን ምን ታደርጋለህ? ከዛ በኋላ ግን ሐኪሟን ማየት ፈለኩኝ። የእኔ ትንሽ ወንድማችንም የሕክምና ሙያ ውስጥ ስላለ አንድ ላይ ሆነን እስኪ እናገኘው፣ ምንድን ነው የሆነው? እሱ ስለሆነ የመጨረሻ ሰው ያያትም ያከማትም ይህን አስደንጋጭ ነገር ትንሽ እንደው እዚህ ሀገር play by play ይባላል። እስቲ እንደው ደረጃ በደረጃ ነገሩን እንጠይቀዋለን። ደግሞ ዝም ብሎ ተሸፋፍኖም እንዲያልፍም አልፈለግንም። ሄድን፣ አገኘነው። እንዲሁም መንገዶች ተከፋፈቱና በፊት ያው ዝም ብሎ በቃ አለባብሶ ማለፍ ነው የፈለገው። አላወቀም ምን ያህል እንደምናውቅ፣ ለምን እንደሆነ። በኋላ ንግግራችንን ሲሰማ፣ ጥያቄያችንን ሲሰማ በቃ በጣም አዝናለሁ አለን። አዝናለሁ፣ ወይዘሮ አበባ እንደዚህ በቀላሉ ልናጣት የሚገባ አልነበረችም ብሎ ስለ እሷ የሚያውቀውን ነገረን እና ኃላፊነቱን ወሰደ። እንግዲህ ይሄ ነው ጥፋቱ፣ ከእሱ ጋር የተያያዘ እንደሆነ፣ የማይሆን ነገር እንዳረገ፣ ለረጅም ዘመን በሕክምና ሙያ ሲያገለግል እንደዚህ አይነት ግድፈትና ጥፋት አድርጌ አላውቅም አለ። እንግዲህ የሚችለውን አለ። ለእኛ ግን ለእሱ ቁጥር ናት፣ ለእኛ እህታችን ናት፣ ለብዙዎች እናት ናት፣ የብዙዎች አስተማሪ ናት፣ ብዙዎች የምትጠበቅ ናት። እና ያው የሚሰማን ስሜት እንደ ሰው በጣም ነበረ በውስጥ የሚያልፈው፣ እሳትም ሰይፍም በረዶም ሁሉም አይነት ነገር። እና ይህን ሰውዬ በአካል አግኝተን ሁለታችን የተዘጋ ክፍል ውስጥ እንደው እግዚአብሔር ማንፈራ ቢሆን ብዙ ነገር አድርጎ መውጣት ይቻል ነበር። እና እግዚአብሔር መቼም መልካም ነው። እሷን አጣን። እንደገና ደግሞ በእሷ ምክንያት ስሙ መጥፎ ስም ከቤታችን እንዳይወጣም እንደምንም ብለን ችለን ከዚህ ጥፋት ምን ተማርክ ወደሚለው ነገር ውስጥ ገባን እና እሱን ተነጋግረን ወጣን። At least ማወቃችን ማን እንደነበረ፣ በህይወቷ መጥፋት እጁ ያለበት ምን ሆነ በነዛ ጊዜያት የሚለው ነገር እንዲሁ ማወቁ ትንሽ closure የሚባለው ነገር አለ አይደል? እሱን ይሰጥሃል። ሌላውን ነገር ባይፈወስ እና ያው ኢትዮጵያ ነው፣ እዚህ አሜሪካን ቢሆን በእርግጥ እኔው ራሴ በግሌ ይሄ ሰውዬ ሁለተኛ በሽተኛ እንዳያይ፣ ሐኪም እንዳይሆን፣ ቅድም እንዳልኩ እዚህ ሀገር ዝም ብሎ ማንም ተነስቶ አይደለም የሚያክመው እና ይሄ ፈቃዱ እንዲወሰድ፣ ከዛም ካስፈለገ የእሷንም ህይወት ባይመልስ ተገቢ እና በቂ የሆነ ነገር እንደው ማድረግ እንዲችል ማድረግ ይቻል ነበር። ግን ኢትዮጵያ ደግሞ እንደዛ እና ያ ነው የሆነው። በጣም ከገዳይዋ ጋር ያው ፊት ለፊት ተነጋግረን ወጣን። እና ስለዚህ የምጽፈው ነገር ከመደነጋገር መነጋገር ለእኔ theory አይደለም። እና እንደዚህ አይነት ሰው ጋር እንኳ ተነጋግሮ ሀሳብ ተለዋውጦ ጭብጥ ይዞ መውጣት ይቻላል። ሌላው በቀላሉ ነው ሰው ላለመነጋገር አልነጋገርም ይላል። ሰው መነጋገር ባለበት ጉዳይ ሁልጊዜ ሰዎች በቃ ካሁን በኋላ እኔ ምንም አልነጋገርም ሲሉ ያ ጉዳይ ከምን ጊዜም በላይ መነጋገር ያለባቸው ጉዳይ ነው። እና ምንድን ነው እንዳንነጋገር የሚከለክለን? እህታችንን ገደለብን ያ ሰው ወይስ ወንድማችንን ገደለብን? ያን ያህል ሄደናል። ያን ያህል ጠላትነት የሚጭር ነገር አለ። እንዳንነጋገር የሚያደርገን ነገር ምንድን ነው? እስከዛ እንኳን ተኬዶ ቁጭ ብሎ ተነጋግሮ መውጣት ይቻላል የሚለውንም እንዲሁ በተዘዋዋሪ ይሄ ነው ለማሳየትም እንደ ምሳሌ እንዲሆንም ብለን ባይሆን ያደረግነው ግን ይቻላል የሚለውንም ያመለክታል። ጥያቄ ጥሩ ነው ዳኒ። Thank you።
በጣም ምልህ ፕሮፌሰር በጣም አስተማሪ ነው። ቀላል አይደለም። ምልህ ትዕግስት ኖሮ እህትን የገደለን ሰው ቁጭ አድርጎ ማውራት በራሱ ትልቅ ትዕግስት ይጠይቃል። እንዳልከው አስተማሪነትም አለው። ከዛው ጋር ግን ተያይዞ ምናልባት እናንተ ወደ ህግ መሄድ አልቻላችሁም ኢትዮጵያ ውስጥ? ይሄ ጉዳይ የእናንተ ቤት ጉዳይ ብቻ አይደለም። ኢትዮጵያ ውስጥ ብዙ ብዙዎች የሞቱት በዚህ አይነት ምክንያት ነው። ግን ፍትህ ያላገኙትም ምናልባት ወደ ህግ ጉዳዩ ስለማይሄድ ይሆናል። እናንተ ግን ሙያው አላችሁ፣ ሙያውን አውቀኸዋል። አንተም ግን በህግ ፊት ለመጠየቅ የሄዳችሁት step የለም ወይ?
Yeah፣ ወደ ህግ ያስኬደን ነገር እንዳልኩ ብዙም አሁን በዚህ ጉዳይ ላይ የኢትዮጵያ ህግ ምን ይመስላል የሚለውም ብዙም ማውቀው ነገር የለም። ከዚህ ጋር ግን አንድ ነገር ማወቅ ያለብን በጣም እንዴት የተካኑ የተሳሉ፣ እንዴት በብዙ ረሃብና ጥማት ህዝባችንን እናክማለን ብለው በገጠርና በከተማ የሚንከራተቱ አያሌ ሐኪሞች፣ እኔም የማውቃቸው፣ ወዳጆቻችን የማናውቃቸው፣ የብዙ እናቶች፣ የብዙ ህፃናት፣ የብዙ አዋቂዎች፣ የወጣቶች የመኖር ምክንያት እንዲሆኑ እግዚአብሔርም የሚጠቀምባቸው ሐኪሞቻችን የሚደነቁ ናቸው። የኢትዮጵያን ሐኪሞች እዚህም እንኳን አሜሪካን ሀገር መጥተው፣ እዛ ኢትዮጵያ ውስጥ ተምረው መጥተው በኢትዮጵያ style እዚህ መጥተው flourish የሚያደርጉ፣ ከሌሎች ጋር ተፎካካሪ ሆነው አልፎ ሄደው የአሜሪካንን ህዝብ የሚያክሙ ብዙ ሐኪሞች አሉ ከኢትዮጵያ የሚመጡ የድሮች፣ አሁን እንኳን ያለውን ብዙም ባላቅ። እና ስለዚህ ይሄ አንድ ሰው ሁሉንም ይወክላል የሚል ነገር ድምዳሜ ውስጥ ተመልካቾቻችንም እንዲገቡ አያስፈልግም። እኔም ደግሞ እንደዛ አይነት ሀሳብ የለኝም። እንዳልኩ አብሬ ነው የምሰራው። ወዳጆች እንደዚህ የስራ ባልደረቦች አሉንና ይህንን acknowledge ማድረግ ፈልጋለሁ። ስለ ህግ ያልከው አልሄድንም። እኔም ያው ተመለስኩኝ፣ ወንድሜም እንደዚሁ እዚያም ያሉ እግዚአብሔር የሚፈሩ ወላጆች ናቸው። በቃ ሁሉን ነገር ለጌታ ትተን በሱ መጽናናት እንለፍ ብለው የተጽናኑ ወላጆች እናትና አባት አሉ፣ የኛ ወላጆች እና ሌሎችም ቤተሰቦች እንጂ ያም ለሌሎችም በጎ ይሆን ነበር። ግን እንዳልኩ I have no idea የኢትዮጵያ በዚህ ጉዳይ ላይ ያለው በህግ በኩል የሚያስኬድ መንገድ አለ ወይስ እስከ የቱስ ይኬዳል የሚለው እውቀቱ የለኝም ለመናገር። ከሁሉ በላይ ግን በቃ አባታችንም እናታችንም በጊዜው ስብራቱ እንዳለ ሆኖ ማለት ነው ወደ እግዚአብሔር መጽናናት ትቶ ሁሉን ነገር በሱ ላይ የመደገፍ ነገር ነው የመረጡትና አሁንም ያሉበት ወደዛ ወደ ህጋዊ መንገድ አልሄድንም ዳኒ።
በጣም አመሰግናለሁ ፕሮፌሰር። እንግዲህ ወደ መጽሐፉ ልመለስ። በተለይ ከመደነጋገር መነጋገር የሚለው እንግዲህ ከተሞክሮህም አንዱን አጫውተህናል። በተለይ መጽሐፉን የጻፍክበት ምክንያት ምንድን ነው? ርዕሱንስ እንዴት መረጥከው?
የቆየ ነው መጽሐፉ ሀሳብ ከኔ ጋር አድጎ ያረጀ መጽሐፍ ነው። እኔ አንዱ ኮሌጅ የሄድኩበት ሁለት major ነው የማደርገው። አንዱ major communication ይባላል። እዚህ እኛ የኔ የሄድኩበት ትምህርት ቤት ያው ከ journalism፣ ከ communication፣ ከሚጻፍ ከሚነበብ ከሰዎች ተግባቦት ጋር የተያያዘ ትምህርት ነው እና ከዛ ጊዜ ጀምሮ አስበዋለሁ ይሄንን እና outline ም አርጌ ካስቀመጥኩ መዓት ዓመታት አልፈዋል። ዋና ነገር ስለሆነ ያለ ተግባቦት ለዚህ መናገር አይደለም መጽሐፉ የሚለው፣ ከመደነጋገር ለመዳን መንገዱ መናገር ሳይሆን መነጋገር ነው። እንትኑ ራሱ ርዕሱ ያንን ነው የሚያመለክተው። ለመነጋገር ደግሞ ከአንድ በላይ የሆነ አብሮ የመቀመጥ፣ አብሮ የመስማት፣ የመናገር፣ የማድመጥ፣ እንደዚህም ደግሞ ምላሽ የመስጠት የተግባቦት ሂደትና ስርዓት አለ ለማለት ነው መነጋገር ያልኩ መናገር ሳይሆን። ስለዚህ ዋና ነገር ነው። ህይወታችን በተግባቦት ነው የተሞላው ዳኒ። ይሄ ደግሞ የማይነካው የህይወት አካል የለም። ሰው በግላችን እንኳን በብዙ መነጋገር ውስጥ ነው ውለን የምናድረው። አንዳንዴ አንዳንዶቻችን በህልማችን ሁሉ ስንነጋገር ነው የምናድረው።
መናገር ሁሌም አለ።
በጣም በጣም እስትንፋስ እስካለ ድረስ አለ። በቃ ከራስ ጋር አለ፣ ከሌሎች ጋር አለ። በተለያየ መንገድና ምክንያቱ መንገዱ እየበዛ እየሄደ ነው። በሁሉም መነጋገር አለ ዳኒ እና ይህን የምንክደው ነገር አይደለም። ደግሞ ሌላው ነገር ምናልባት በኋላም ታነሳው ይሆናል። ይሄ የህይወታችንን የቀኑን እንኳ ከ85 percent ኡን የህይወታችንን ክፍል የሚይዘውን የመነጋገርን ጉዳይ አልተማርነውም። ዝም ብለን ሌሎች ሲያደርጉ ያየነውን ነው የምንደግመው። ከቤተሰቦቻችን ይዘን የመጣነውን የተግባቦት ስርዓትና አካሄድ ነው የምንደግመው እንጂ እንደሌላው አሁን ልጆች ለትምህርት ሲደርሱ ትናንሽ ልጆች ይሄዳሉ አይደል? ትምህርት ቤት ምንድን ነው የሚማሩት? መጻፍና ማንበብ ነው። በዛ ነው የሚጀምረው፣ በሀሁ ነው የሚጀምረው፣ እንዴት እንደሚጻፍ ነው የሚጀምረው እንጂ እንዴት ነው ተግባቦት፣ ይሄ ውጤታማው ሰላማዊ ተግባቦት ምን ይመስላል ተብለን አይደለም ያደግነው። ያንን የምንማረው ከቤተሰቦቻችን ያነጋገር ዘዬ ነው። አንዳንድ ቤተሰብ አለ ሁልጊዜ እየጮሁ የሚነጋገሩ ከሆነ ይሄ ልጅ በዛ ነው ተቀርጾ የሚያድገውና ከዛ የራሱን ቤትም ሲጀምር በቃ በጩኸት ነው የሚጀምረው። ከየት አመጣኸው? አባቱና እናቱ እንደዛ ሲግባቡ እንደዛ ስለሆነ ነው። ሴትም እንደዚሁ አይ እኛ ቤት ደግሞ በቃ ነገር ሲኖር መነጋገር ሳይሆን ዝምታና ኩርፊያ ነው የንግግሩ አይነት የምትልም ከሆነች በቃ አድጋም ትዳርም ብትይዝ በቃ ችግሯን አውጥታ ከመናገር ይልቅ ኩርፊያ ነው። ከየት አመጣችው? እናቷ ወይ አባቷ ሲደረግ አካባቢ ሲያደርግ የታየ ነው። እና ይሄ የህይወትን ምልአት የያዘ ከውልደት እስከ መሬት ግባት ድረስ በሚሄደው ጉዟችን ያልተፋታው ማንነታችን ግን አናውቀውም እንዴት እንደምንነጋገር። ያ ደግሞ አለመሆኑ የሚያስከትለው ጠባሳና ጦስ በቤተሰብ፣ በማህበረሰብ፣ በሀገር ውስጥ በጣም ነው የሚታየው። እንደው ይሄን ነገር እኮ ሰዎቹ ቁጭ ብለው ቢነጋገሩ፣ እንደው አንዱ የአንዱን ነገር ማዳመጥ ቢችል፣ okay ከዚህ ሁኔታ ተነስቶ ነው ይሄ የሆነው፣ እኔንም ደግሞ ተረዳኝ፣ ይሄንን ስል እነዚህ ሁኔታዎች ናቸው ከበስተጀርባ የሚገፉኝ በሚል መቀባበሉ ሰዎች ተነጋግረው ቢሆን አሁን ኢትዮጵያ ያለችበት ሁኔታ ጦስ ውስጥም አትገባም ነበር። ቤተሰብም እንደዚህ በቀላሉ አይፈታም ነበር። ማህበረሰቡም ቢሆን እንደዚህ በቃ አብሮ የኖረ እንደ ጠላት ለመገዳደል ምክንያትና ፍንጭ አይፈልግም ነበር። እና ስለዚህ ይሄ ያለመነጋገር ውጤቱ መደነጋገር በቃ። እኔ እንደውም በእንግሊዘኛው ደስ ይለኛል። ይሄ መጽሐፉ ምንድነው? Confusion reduce ለማድረግ communication is key ነው የምለው። ስለዚህ መደነጋገር ካለ ሁልጊዜ ምን አለ ማለት ነው? አለመነጋገር ሰፍኗል ማለት ነው። ተግባቦት የለም ማለት ነው። ቤተክርስቲያንም ውስጥ ይሆን፣ ቤተሰብም ውስጥ ይሆን፣ ሀገርም ውስጥ ሁሉ ይሄ ሁሉ እንትን የመናገር ችግር ሳይሆን ያለመነጋገር problem አለ ማለት ነው። እና ለዛ ነው ርዕሱንም የፈለግኩት። እና ደግሞ ትንሽ catchy የሆነች አሁን ሰው ሁሉ በቃ ከዚህ መጽሐፍ በኋላ ይነግሩኛል አንዳንድ ሰዎች፣ መጽሐፍ ከወጣ በኋላ ሁሉም ሰው እንነጋገር፣ እንነጋገር፣ እስኪ እንነጋገር፣ ከመደነጋገር እየተባባለ ነው።
በጣም ትክክል ነው፣ ትክክል ነው ፕሮፌሰር ሳሙኤል። በተለይ አሁን እንዳነሳኸው ነው፣ ላለመነጋገር ዋና ችግራችን ምንድን ነው ላለሁና አንዳንድ ጊዜ ካለመነጋገራችን የተነሳ የተጣላነውን ሰው እንኳን አናውቅም። ብዙ ጊዜ ላለሁኝ የተጣላነው ሳንነጋገር ነው። ሰላም እንዳለ ይመስልሃል፣ ግን የለም። በሆነ ምክንያት ሳታውቀው አንዳንዴ ሰላም ነው ብለህ ሰላም ስትለው ነገሮች ለካ ተቀይረዋል እና የሆነ ቦታ አንድ ነገር ተፈጥሯል፣ ግን አልተነጋገርንም። አሁን ይሄ እንደ ኢትዮጵያ ቀደም ሲል እንዳነሳኸው እንደ ሀገር ደረጃ ጦር ያማዘዘን ነገር ቢኖር ለመነጋገር ያለን ዝቅተኛ እሳቤ ነው። እና እስቲ እንደው መልስ ካንተ ጠብቄ ነው። ምንድን ነው ችግራችን? ለምሳሌ ለመነጋገር ቁጭ ብሎ ለማውራት መሰረታዊ ችግራችን ምንድን ነው? ይሄን ሁሉ ችግርን እያመጣብን እንዳለ እያወቅን።
በጣም ጥሩ ጥያቄ ነው። ይገርማል። የቪኦኤ ሬዲዮ ላይ አሉላ የሚባል ሰው interview፣ ምናልባት I could be the last interview ሲያደርጉ በዚህ መጽሐፍ ላይ ነው ያደረገኝና ካነበበ በኋላ ዘግይቶ ነው ያገኘው መጽሐፉን። ግን ይሄ ሁሉ ጦርነት፣ ይሄ ሁሉ ነገር በጣም ገርሞት፣ መጽሐፌ ደግሞ ከዚህ ሁሉ መዓት ምድሪቷ ላይ ከመፍሰሱ በፊት ነው የወጣውና በቃ ይመስልሃል ወይ ሰዎች የሰሙ ይህ መጽሐፍ አንብበው የተረዱ እንግዲህ it's obvious እንዳልሰሙ እና መጽሐፉን እንዳልተረዱት የመሪዎች እጅ በየግላቸው ሁሉ እንደገባ ሰዎች ሲነግሩኝ ነበር። እና ይህንን ሰምተውማ ቢሆን ይነጋገሩ ነበር። እና ይህ ሁሉ መዓት ለምንድን ነው የሚለው ነገር በጣም ብዙ ምክንያቶች ይኖራሉ። አንደኛው የኛ ይሄ አሁን ኢትዮጵያ የምትባለው ሀገር የምትዘወርበት የባህል ውቅር ምንድነው? ይሄ high context ይባላል። ከመነጋገር ይልቅ በሌሎች ሁኔታዎች ስሜትን ማሳየት፣ በቃል ሳይሆን እንዲሁ አንዳንድ ቅድም እንዳልከው ሳታውቀው የተጣላ ሰው የሚያሳይክ ሲርቅህ ነው፣ ፊት ሲነሳህ ነው። እነሱ ይሄ ከመነጋገር ይልቅ ሁኔታ ይናገር የሚል ትውልድና ባህል ውስጥ ነው ያለነው። በጣም አደገኛ የሆነ high context culture የመጡ ሀገሮች እንደዛ ነው። በቃል okay እኔ አዝኜብሃለሁ፣ እንደዚህ ስትል፣ እንደዚህ ስታረግ፣ ይሄ ይሄ ነገር ጎዳኝ ብሎ ከመምጣት ይልቅ በቃ አንዳንድ ጊዜ ያስቀኛል። ሳያውቀው እኮ እስከ አፍንጫው ነገርኩት ይልሃል አንዳንድ ሰዎች። እንዳይገባው አድርጌ በደንብ ነገርኩት። አሁን ሁለቱ አይጋጭም ዳኒ?
በጣም ይጋጫል። እንዳይገባው ነገርኩት እንዴት?
አዎ፣ ሳታውቀው እኮ ልክ ልኳን ነገርኳት ይላል። እና በጣም የሚያስቅ ነገር ነው እኔ አንዳንዴ ሳስበው። እና እንደዚህ በግልጽና በቀጥተኛ መንገድ ችግሩን ወደፊት አምጥቶ ይሄ ነው ችግሬ፣ ይሄ እንደዚህ ሲሆን ነው ይሄ ችግሬ የተፈጠረው፣ መነጋገር እንችላለን ወይ ስለዚህ ጉዳይ ከማለት ይልቅ ወደ ኋላ የሚሸሽ ነው። ይሄ እንትኑ ነው የባህሉ ውቅር ራሱ ያንን ፊት ለፊት የመነጋገርን ነገር encourage አያደርግም ማለት ነው፣ አያደፋፍርም። ያ አለ። ሁለተኛ ደግሞ በቃ ብዙ ጊዜ በመነጋገር ውጤት እንዳለ፣ በግልጽ የመነጋገር ውጤት እንዳለም ያለመገንዘብ ነው። ከዛም ውጭ ሰዎች የኔ መጎዳት፣ በእኔ በመጎዳቴ ምክንያት ደግሞ አንተ እንደምትጎዳም አለማሰብ ነው። ያለኝን ነገር በኩርፊያ እና በተለያየ መንገድ ከአንተ ስነጥል ያንተንም ህይወት ነው እንትን እያሳነስኩ፣ የነበረንን ተግባቦት ስቆርጠው በአንተም ህይወት ውስጥ ያለውን ጅረትና ፍሰት ነው የምቀንሰው። ያንንም አለማወቅ ነው። ሁላችንም በሁላችንም ውስጥ የተሰካካን ነን። ይሄ በጣም መንፈሳዊም ነው፣ ህብረተሰባዊም ነው። አንድ ሰው ብቻውን እንዲኖር አይደለም የተፈጠረው። የኔ አሁን ሁልጊዜ እላለሁ፣ ፕሮፌሰርነቴ ተማሪዎች ከሌሉ ምን ጥቅም አለው? ሁሌ ይሄ ነው። ወፊት ያለ ክንፏ ምንድን ነው ትርጉሟ? ወንዝ ያለ ውሃዋ ምንድን ነው ትርጉሙ? ስለዚህ ለማንነታችን ምክንያትና ትርጉም የሚሰጡን ሌሎች ሰዎች ናቸው። ስለዚህ ያንን ተግባቦት፣ ያንን ህብር መተባበር ስቀነጥሰው የኔም ብቻ አይደለም የሌላውንም እንደምጎዳ አለማወቅ ነው። ሌላው ደግሞ በቃ ሌሎች መንገድ እንዳሉንም ስለምናስብ ነው። ቅድም እንዳልኩ ይሄ ወደ ኋላ ወደ ኋላ ማለት አለ፣ ለበቀል የመሄድ ነገር አለ። ሁልጊዜ ከመነጋገር ይልቅ የጎዳን የምንለውን ህብረተሰብና ቤተሰብ ወይንም ሰው መበቀል ነው የምንፈልገው። ያ ይመስላል ነው የመፍትሄው መንገድ። እና እነዚሁም በጥቂቶቹ ለማንሳት ያህል ነው። ዳኒ፣ በሌሎች ተጨማሪ ነገሮችም አሉ።
ምናልባት እንደው ይሄ ነገር ፕሮፌሰር ወደኋላ አይወስደንም ወይ አስተዳደጋችን ላይ ብዬ እላለሁ። ለምሳሌ አንተም ታውቃለህ መቼም ልጆች ሆነን ስንደባደብ ተደብድበን እኮ ቤት ከመጣን እንደገና ቤት እንደበደባለን። ለምን ተደብድበህ መጣህ ነው ነገሩ። ስለዚህ ሄጄ ደብድቤ ካልመጣው፣ አድምቼ ካልመጣው ቤተሰብ አይቀበለኝም። ይሄ ራሱ ሁል ጊዜ የማሸነፍ፣ ሁል ጊዜ የበላይ መሆን፣ ያለመሸነፍ፣ ይሄ መንፈስና ሀሳብ ደግሞ ካለ ለመነጋገር እድሉን አይሰጠንም። ምናልባት ወደኋላ ይሄ ነገር አይወስደንም ወይ ፕሮፌሰር? እዚህ ላይ እንድታነሳ።
በጣም ትክክል ነው። በጣም ያ አሁን የኢትዮጵያን ፖለቲካ የሚያጠኑ የውጭ ሰዎች የሚሉት የኢትዮጵያ ችግሩ ይሄ zero sum የሆነ approach ነው። በቃ እኔ ካላሸነፍኩኝ፣ እኔ ካልበለጥኩኝ፣ ሁሉን ነገር እኔ ካልወሰድኩኝ የሚለው እሳቤ፣ አሸናፊ የመሆኑ እሳቤ ነው ችግራቸው። Zero sum approach፣ በቃ any cost፣ በምንም አይነት ትግልና ደም መፋሰስ ሲሆን እኔ ካልሆንኩኝ የሚለው አቀራረብ በደማችን ውስጥ አለ። ይሄ ምናልባት ጥንት ጠቅሞናል ነው። በኢትዮጵያ ከነጮቹ ጋር ከነ ጣሊያን ጋር ስትዋጋ በባዶ እጅ እየሄዱ ያን ሁሉ ከአውሮፓ የመጣውን እንትን ቀላል ህዝብ እንዳልሆነ የኢትዮጵያ ህዝብ አሳይተዋል። ይሄ ራስን የመጠበቅ፣ የማሸነፍ፣ ለሌሎች ያለመገዛት፣ እጅ ያለመስጠት የአሸናፊነት መንፈሱ እና አድዋ ላይ በጣም ጠቅሞናል። ያ ነገር ግን እንትኑን መለየት ደግሞ አልተቻለም። በቃ የሆነ ቦታ ላይ እዚህ ማህበረሰባዊ እርስ በርስ ቤተሰብ በሚመለከት ዙሪያ ደግሞ ሲመጣ ያ የጀግንነት መንፈስ አብሮ ይመጣል። አዎ፣ በቃ ነው ተግባብቶ፣ አመቻምቾ፣ ሰጥቶ ተቀብሎ ወደ መካከል ሜዳ ላይ መጥቶ የሚሻለውን ነገር አዋጥቶ ከመውሰድ ይልቅ ሌላውን አሸንፎ ደፍጥጦ የመሄድ እንትን እሱ ሌላው ችግራችን ነው። እና አሁን አንዳንዴ እንደውም ስለ ተግባቦት ኢትዮጵያ ቲቪ ላይ ነው define አርጌላቸው፣ እሱን ነገር ይዘውት ብዙ እንደ ጥቅስ ይጠቀሙታል። አሁን ተግባቦት ምንድን ነው ሲለኝ እኔ ምንድን ነው ያልኩት? ተግባቦት ማለት ኪሳራ የሌለበት ሰጥቶ የመቀበል ስሌት ነው ብያቸው ነበር። ያ የእኔ definition ነው። I think አሁን ቲሸርትም ላይ ምንም ላይ አንዳንድ ሰዎች ጽፈውት ይታያል። ተግባቦት ማለት ኪሳራ የሌለበት ሰጥቶ የመቀበል ስሌት ነው። እና ይሄ ስሌት ሲገባን፣ ይሄ ነገር ሲገባን፣ okay እኔም ሰጣለሁ፣ እቀበላለሁ። At the end ግን ማናችንም አንከስርም፣ ሁለታችንም ሁለቱም ወገን አትራፊ ሆኖ መውጣት ይችላል የሚለው የእሳቤ ውቅር እንደገና ውስጣችን መግባት አለበት። ስለዚህ ያ ትክክል ነው ያልከው እና ወኔው የአሸናፊነት፣ የጀግንነት፣ በልጦ የመሄድ፣ ደፍጥጦ የመሄድ እንትን ጦርነት ሜዳ ላይ አሁን ላለውም ጦርነት አለ። አሁን ወደዛ ውስጥ አጣን መግባት አልፈልግም። ይሄ ከውጭ ወራሪ ጋር፣ ከነ ሶማሌ ጋር በሆነው፣ ከነ ጣሊያን ጋር በሆነው ጠቅሞናል ጀግንነት ግን።
ነገሩ እሱም እኮ ቢሆን ፕሮፌሰር በድርድር ቢሆን ይሻል ነበር እኮ። አሁን የአድዋውንም ብታነሳ የሶማሌውን ብታነሳ ያለቀው ህዝብ ቁጥር ስታስበው እኮ ቢኖር ሰው ይሻል ነበረ። እምልህ ብዙ ህዝብ ነው ያለቀው፣ ቁጥሩ ቀላል አይደለም። ግን አሁንም እኮ በቅርብም የነበረው ጦርነት ስታይ ወደ መጨረሻው ላይ ድርድር ከመጣ አይቀር ሰው ለምን ይሞታል ወደሚለው ይወስደናል። ዞሮ ዞሮ
አንተ አሜሪካ ነው ብለህ ልታናግረኝ ነው?
አዎ፣ መብት አለ።
እውነት ነው ዳኒ። ቀድሞ ነገር ህዝብ በራሱ ህዝብ ላይ የሚያደርገው ጦርነት፣ መንግስት ህዝቡ ላይ፣ ህዝቡ መንግስት ላይ በጣም በጣም እኮ አሳፋሪና አጸያፊ ነገር ነው። እንዲሁ ስታስበው የራስ መንግስት፣ የራስ ሰራዊት፣ የኢትዮጵያ ሰራዊት ኢትዮጵያ ላይ ዘመተና ህዝብ እየገደለ የሚባለው ለእኛ አሁን እዚህ ላለን ሰዎች ለአእምሮ እንኳን ስታስበው የሚሆን ነገር አይደለም። ጭራሽ ይሄ በሚሊዮን የሚቆጠር ህዝብ መጥፋቱ፣ መገደሉ። እና ለዛም ነው ቅድም እንዳልኩ ቪኦኤ ላይ እንትና ማነው አሉላ ሰምተው ቢሆን ኖሮ ይሄ ሁሉ እልቂትና ጥፋት ይመጣ ነበር ወይ ሲለኝ አልሰሙኝም። Obviously አልሰሙም እንጂ ይህን ሁሉ ጦር የሚያማዝዝ፣ ታንኩ የሚያንቀሳቅስ፣ አየሩን ሁሉ የሚያንቀሳቅስ በራስ ህዝብ ላይ ምን አይነት አስተሳሰብ ነው ስትለው በጣም ያሳፍራል፣ መናገር እንኳን እስከማልችል ድረስ። እና እንጂ ጥያቄው ቅድም እንደተባባ ምንድን ነው የግጭቱ መንስኤ ምንድን ነው?
ችግራችን ምንድን ነው? እስቲ እንነጋገር ቢባል የኢትዮጵያ ሕዝብ ለብዙ ሺህ ዓመታት አብሮ የኖረ ሕዝብ ነው። ችግሩንም አለመግባባቱንም ችሎ የኖረ ሕዝብ ነው። ቁጭ ብሎ የማይነጋገር ማንም የለም። እስቲ እንስማ፣ ጉዳት ምንድን ነው? ከአንተም ደግሞ እንስማ ቢባል ተደማምጦ ወደ መግባባት የማይሄድበት ምክንያት ምንም ነገር የለምና በአንድም በሌላ የብዙ ጊዜ ለሰው የሚሰጠው ምክንያት ሌላ ነው፣ በውስጥ ግን የሚደረገው ነገር ሌላ ይሆንና ወደ ጦርነት ውስጥ ዘሎ ይገባል። አሁንም ቢሆን እኮ ያ ህዝባችን እያለቀ ነው እኮ በየቦታው። ይገርማል ዳኔ። አሁን እኔ ይህን በዚህ መጽሐፍ ዙሪያ interview ስሰጥ ብዙዎቹ archive አድርገውታል። 5-6 ዓመታት በፊት ነው በዚህ ጉዳይ ላይ ገና ወለጋ ውስጥ አንድ ቤት ተቃጠለ ሲባል፣ አንድ ሰው ሞተ ሲባል ነው ቤተ ክርስቲያን፣ እንደው መንግስትን አይደለም። እኔ በጣም ሀዘን አለብኝ፣ በተለይ በ Ethiopian Evangelical Church ኦች የነሱ ይሄ በጣም የሚያደነቁረው ዝምታ በጣም በጣም ትልቅ ሀዘን አለኝ። የመጀመሪያ ሰው ተገደለ፣ ተፈናቀለ ሲባል ነው መናገር የጀመረ። ይሄ ነገር ይቀጥላል። እቺ አንድ ነገር ናት፣ ነገ ሁለት ትሆናለች፣ 2000 ትሆናለች። ዛሬ እዚህ ጋ ነው፣ እንደ ሰደድ እሳት ነው። እዚህ ጋር ቤተ ክርስቲያን ተነስተው መሪዎች የነፍስን ጥፋት እግዚአብሔር ስለማይወድ እግዚአብሔርን ወክላ ነው አይደል መናገር ያለባት። Prophetic voice የሚባለው ይሄ አሁን ያለው ዝም ብሎ ይሄ ነቢይ ምናምን የሚባለው ዝም ብሎ ውሸት ነው። ነቢይ ሊባልም አይቻልም። ግን ይሄ ቤተ ክርስቲያን ያላትን የነብይነት ድምፅ ህዝብ እግዚአብሔርን ወክላ ለምንድን ነው የማትናገረው? አረ ይብቃ፣ አረ ይቁም የሚለው ነገር ከመንግስትም ሳይሆን ከቤተ ክርስቲያን ነው መውጣት ያለበትና አለመሆኑ ያሳዝነኛል ነው በጣም። አሁን ያለውን የእግዚአብሔርን ፍትህ፣ የእግዚአብሔርን ድምፅ ለድሃ አደጎችና ለተጠቁ፣ ራሳቸውን ለማዳንና መደገፍ የማይችሉትን ወክሎ መውጣት ያለበት መንግስት አይደለም፣ ቤተ ክርስቲያን ናት። ያንን ድምጿን በተለያየ መንገድ አሁን ከካድሬውም ጋር ከምኑም ጋር ከዚህም ጋር አብረው የሚኖሩ መሬትና ቦታ ለማግኘት ሲባል ጭራሽ ራስ ችግረኛውን እያፈናቀሉ ቦታቸው ላይ የራሳቸውን አዳራሽ ወደ መግዛት ውስጥ መስራት ውስጥ ከመሄድ ይልቅ ለነዛ ድምፅ ሆነው ቢወጡ አንደኛ እግዚአብሔር መወከላቸው፣ ሁለተኛ መንግስት መጥቶ ይመለሳል። እያንዳንዱ መንግስት መጥቶ ይመለሳል። እና ይሄ ልጅ ወንድማችን ግርማቸው በሰጠኝ እንትን ላይ ለኢትዮጵያ ቤተክርስቲያን ምንድን ነው መልእክት ብሎኝ፣ ይህ እንግዲህ 4 ዓመት ይሆነዋል። ምንድን ነው ያልኩት? የክርስቶስ ቤተክርስቲያን በምድር ላይ የአስታራቂነት ድምጿን እንዳታጣ መጥተው ከሚሄዱ መንግስታት ጋር ሳይሆን ከእግዚአብሔር መንግስት ሀሳብ ጋር መሆኗን አትዘንጋ። በዚህ መጠንቀቅ አለባት። መንግስት መጥቶ ይሄዳል። እግዚአብሔር ነው በቦታው የሚኖረው። ግን ሁልጊዜ የቤተ ክርስቲያን አቋሟ ድምጿ ደግሞ በቃ እግዚአብሔርን በመወከል ካልሆነ ያንን ድምጿን ታጣለች። ነገ ህዝብ ይነሳና የት ነበራችሁ ይላል። እና ያንን የጽድቅ ድምፅ፣ ይሄ የትንቢታዊ ድምጿን እንዳታጣ እያልኩኝ እፈራ ነበር። እና I don't know አሁን ምን እንደሆነ ግን ወደ ሌላ ነገር ውስጥ አስገባኸኝ። አየህ እንግዲህ።
ነገሩ ሀሳቡ የተያዘ ስለሆነ ነው። በተለይ የቤተ ክርስቲያን ነገር ካነሳ ብዙ ነገር ሊያናግረን ይችላል። ቤተ ክርስቲያን ራሷ አቅም አላት ወይ? የራሷ በሽታና ችግር እንዴት አቅም ለመናገር እኮ አቅም ያስፈልጋል። የውስጥ አቅም ይጠይቃል። እሱን እሱን ልናነሳ እንችላለን። እሱ ሌላ ርዕስ ነው። ወደ መጽሐፉ ልመለስ። በተለይ ገጽ 43 ላይ ያለውን ሀሳብ ላንብበውና ትንሽ እንድታብራራልኝ ነው። ግጭትና አለመግባባት ለመጠላላትና ለመዋጋት የሚደወሉ የጦርነት ደውሎች ሳይሆኑ ወደ ማደግና ወደ መሻሻል የሚያስተናብሩ አጋጣሚዎች ናቸው። ግጭት ሁሉ የችግር ምልክት አይደለም። ይልቅስ የማደግ አጋጣሚ ጎህ ቀዳጅም ነው። አለመግባባት ሲፈጠር የሰላም ምክር ለመምከር፣ የጋራ መፍትሄ ለማምጣት መጠራራትን ይጠይቃል። ግጭት አብሮ የመኖር ጠላት ሳይሆን ነዋሪዎቹን አብረው ለመኖር የሚከፍሉትን የዋጋ መጠን የሚለካበት ሚዛን ነው ነው የምትለው።
በጣም አንብበዋል። ደስ ይላል በጣም። ያ እውነት አይደለም? እውነት ነው። ብዙ ጊዜ ታላላቅ ሰዎች ምን ያደርጋሉ? አንድ ሀሳብ ሲያመጡ ተቃራኒ ሀሳቦች ያላቸውን ሰዎች ያደፋፍራል። በዚህ ጉዳይ ላይ ሲያጥኑ፣ ተመልከቱ፣ ተነጋገሩና የተለየ ሀሳብ አምጡና እስቲ እናጋጨው፣ የተሻለ ነገር ለማውጣት ስለሆነ። ይሄ እኔ ያልኩት ይሄ ሀሳብ ነው፣ ሰማያዊ ነው፣ መጽሐፍ ነው፣ ዘላለማዊ ነው ምናምን ብሎ በቃ በጮኸ በዚህ ባበሻ ሰባኪ ድምፅ እያልኩኝ እያስፈራራው ዋጡት ከማለት በቃ ይሄ ሀሳብ እኔ እንደዚህ እንደዚህ አስቤያለሁ፣ ይሄ ጥቅም ይታየኛል። ነገር ግን ሁሉም ነገር መቼም የተቃርኖ ሀሳብ ይኖረዋል። እስቲ አጥኑ፣ እስቲ እንነጋገር የሚለው ነገር የትልቅነት ምልክት ነው። ዳኒ፣ በጣም እኔ መሪም ስሆን ብዙ ጊዜ አንዳንዶች ሀሳብ ሳመጣ ተነጋግረን እኔ ያልኩትን ከመቀበላቸው በፊት ለሰዎች እድል ሰጣለሁ። Go do your research። በዚህ ጉዳይ ላይ እስቲ እናንተ አስቡ፣ research አድርጉ፣ የተሻለ ነገር አምጡና ደግሞ በሚቀጥለው ጊዜ እንነጋገርበት። ሁልጊዜ ነገሮች ሲጋጭ የሚወጣ ብርሃን ስላለ ነው። ሁልጊዜ ግጭትን እኛ ከጥፋት ጋር ነው የምንወስደው እንጂ ነገሮች ሲጋጩ spark የሚያደርግ ብርሃን ይወጣል። ያ ብርሃን ደግሞ ለመንገድ እንትን ነው፣ ፍለጋህን ያስተካክልልሃል። እና ኢትዮጵያ ውስጥ በጣም ግጭት ይፈራል። የሀሳብ አለመግባባት በጣም ይፈራል። እና ከዛ የተነሳ ሰዎች የማያምኑበትን ነገር መቀበል ብቻ ሳይሆን ራሳቸው ያንን የመጣውን ሀሳብ ለማተለቅና በጣም ጠቢብ ለማድረግ እንኳ አቅም እንዳላቸው አያውቁም። እና ብዙ ጊዜ ወደኋላ የሆነ ግጭት ሲፈጠር ይሄ በጣም passively ነው ሰው ገሸሽ በማለት፣ ራሱን በመደበቅ፣ በመያዝ እንዲህ ብል ደግሞ ግጭትን አንፍራው። ግጭት እንደውም የአሳቢዎች ምልክት ነው። እኔና አንተ እኮ አብረን እየኖርን በሁሉ ነገር ከተስማማን ወይ እኔ ሞቻለሁ ወይ አንተ ሞተሃል ማለት ነው።
ልክ አይደለም።
አሁን በቅርቡ እንደዚህ ለባለትዳሮች church አስተምር ብለውኝ ሄጄም ብዙ አላውቅም። እንዲሁ በጣም የምወዳቸው ወገኖች ጋር ሰነበትኩኝና ዝምታው በተለይ አንደኛው የትዳር ጓደኛ ዝም ካለ ወንድም ይሁን ሴት አንደኛው በቃ ሬሳ ተሸክሞ ነው የሚዞረው። ምክንያቱም ሊሆን አይችልም። ሁላችንም በነገሮች ላይ አንድም ነገር ብናይ የተለያየ ነው እይታችን። እኔ ምናልባት ጆሮው ላይ ላተኩር እችላለሁ for some reason፣ ሌላው ሰው ደግሞ አገጭ ላይ ሊሆን ይችላል አትኩሮቱ፣ ሌላው ጥፍር ሊሆን ይችላል። ምክንያቱም ስንቃኝ ከመጣንበት የህይወት ተሞክሮ የተነሳ ለነገሮች የምንሰጠው የትልቅነት ቦታ ይለያያል። ስለዚህ እነዚህ የሚለያዩ እይታዎችን ይዘን መጥተን አንድ ነን ማለት አንደኛ መዋሸት ነው። ሁለተኛ ለሚመጣውም ሀሳብ ያለንን አስተዋጽኦ መግታት ነው። ስለዚህ ደፍሮ በቃ እኔ ይህንን ሳይ በዚህ በኩል ያለ ነገር ይታየኛል ብልህ ደስ አይልም? አንተ ያላየኸውን ባሳይህ፣ አንተ ደግሞ no no ይሄኛውስ ስትለኝ ነገሩን እኮ እያሳደግነው ነው፣ አካል እየፈጠርንለት ነው። ዝም ብሎ ዓይን የሌለው ግንባር የሌለው ነገር እንዳይሆን ጆሮም አፍንጫም ዓይንም ምንም ቅንድብም እያወጣንለት ነው። ያ እንዳይሆን ከመፍራት፣ ይሄ ግጭትን ከመፍራት የተነሳ ነገሮች በግልጽ አይካሄዱም እና እውነት እንዳልኩት ነው። እዛ ላይ ነው በደንብ ቁጭ ተብሎ አሁን ያነበብካትን እንኳን paragraph አንቀጽ ብዙ መጠናት ያለበት ነገር እውነት ነው እዛ ውስጥ ያለው። እና ችግሩ ችግር አይደለም። ብዙ ጊዜ ችግራችን ችግራችን አይደለም። ችግራችን ችግራችንን የምንፈታበት መንገድ ነው። ችግር ሲፈጠር እንደውም ፊሽካ ነው ለእኔ፣ አስተዋጽኦአችሁን አምጡ ነው። ምን ይታያችኋል? በዚህ ላይ ማን ነው የሚያውቀው? በዚህ ላይ ማን ነው የሰማው፣ ያነበበው፣ ያጠናው የሚለው ነገር በቃ ልክ የሆነ ነገር ድሮ ጦርነት ሲወጣ አዋጅ ይታወጅ የለው?
ችግር እንደሱ ነው። በቃ ማህበረተሰቡን፣ ቤተሰብን፣ ህዝብን፣ አገርን ተሰባሰቡ፣ እስቲ አዋጡ፣ እዚህ ላይ ያላችሁን ግምትና ሀሳብ አምጡ የሚል የደውል ድምፅ እንጂ የሰይፍ የመማዘዣ፣ ጦር የመሰባበቂያ አጋጣሚ አይደለም።